ሰላም ጤና ይስጥልን የተከበራችሁ ውድ የዞብል ሚዲያ ቤተሰቦች እንደምን ውላችኋል? የዩቲዩብ ቻናላችንን በመምረጥ like፣ subscribe እና comment ያድርጉ። አሁን ወደ ዕለቱ መረጃዎች እናልፋለን። ከደብረ ብርሃን አዲስ አበባ የትራንስፖርት አገልግሎት መቋረጡ ተነገረ። ከደብረ ብርሃን አዲስ አበባ መስመር በዛሬው ዕለት የትራንስፖርት አገልግሎት መቋረጡን ከደብረ ብርሃን ከተማ ነዋሪዎችና ከዞኑ ትራንስፖርት ኃላፊዎች ማረጋገጥ ተችሏል። የሰሜን ሸዋ ዞን የትራንስፖርት ማህበራት ጥምረት ሰብሳቢ አቶ ገብረ እግዚአብሔር ተሰማ ከኢትዮ ኤፍኤም ጋር በነበራቸው ቆይታ ከደብረ ብርሃን አዲስ አበባ የሚመላለሱ አሽከርካሪዎች ሰንዳፋ ከተማ ላይ አላግባብ እየተከሰሱ መሆናቸውን አስረድተዋል። የታርጋ ቁጥራቸው አማራ በሆኑ ተሽከርካሪዎች ላይ ያለምንም ምክንያት የሰንዳፋና አካባቢው ትራፊክ ፖሊሶችና የመንገድ ደህንነት ባለሙያዎች ባለፉት ሁለት ተከታታይ ቀናት ያለማቋረጥ መክሰሳቸውን ነው የተገለጸው። አሽከርካሪዎቹ ከ1500 እስከ 2500 ብር የሚደርስ ቅጣት እንደሚተላለፍባቸው ያነሱ ሲሆን በዚህ ምክንያት ስራ መስራት አለመቻላቸውን አስረድተዋል። የትራፊክ ፖሊሶቹ ከክሱ በተጨማሪ አሽከርካሪዎቹን ደግመው በዚያ መስመር እንዳይመጡ ማስፈራራታቸውም ተገልጿል። ባለፉት 2 ቀናት ውስጥ የታርጋ ቁጥራቸው አማራ የሚል ከ40 በላይ ተሽከርካሪዎች ያለአግባብ እንደተከሰሱም ሰምተናል። አሽከርካሪዎቹም ከክሱ ባለፈ ስድብና ማስፈራሪያ እንደሚደረግባቸው ነው የተናገሩት። በዚህም የተነሳ ከፍተኛ ስጋት ውስጥ ስለገባን የትራንስፖርት አገልግሎቱን መስጠት አልቻልንም ሲሉ ነው ቅሬታቸውን ያሰሙት። የሰሜን ሸዋ ዞን የትራንስፖርት ማህበራት ጥምረት ሰብሳቢ አቶ ገብረ እግዚአብሔር ተሰማ ይህ ችግር ባለበት ሁኔታ ተሽከርካሪዎቹን ማሰማራት ባለመቻላችን መብታችን እስኪከበር አገልግሎቱን አቆመናል ብለዋል። በአሽከርካሪዎቹ ላይ ከሚደርሰው ክስ በተጨማሪ የሕዝብ ማመላለሻ ተሽከርካሪዎች ወደ አዲስ አበባ ከተማ እንዳይገቡ ከሰንዳፋ ከለገጣፎ ጭምር እንዲመለሱ መደረጉንም ሰብሳቢው አስታውቀዋል። የትራንስፖርት አገልግሎቱን ያቋረጥነው አድማ ለመምታት ሳይሆን መብታችን እንዲከበር ነው ያሉት የማህበሩ ሰብሳቢ የሚመለከታቸው አካላት አስቸኳይ መፍትሄ እንዲሰጡን እንጠይቃለን ብለዋል። በቄለም ወለጋ ዞን በተለያዩ ወረዳዎችና ቀበሌዎች ዙሪያ በተደረገው የተጠናከረ ዘመቻ በርካታ የአሸባሪው ኦነግ ሸኔ ታጣቂ ቡድን መደምሰሳቸው ተገለጸ። በቀጣናው የሚገኘው ክፍለ ጦር እየወሰደ ባለው እርምጃ አሸባሪው ኦነግ ሸኔ ብዛት ያላቸው ታጣቂ ጦሩ ከመደምሰሱም አልፎ የተማረኩት እንዳሉም ተገልጿል። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ በተመለከተ የክፍለ ጦሩ ዋና አዛዥ እንደገለጹት በቡድኑ ላይ በተወሰደው ወታደራዊ እርምጃ በርካታ ታጣቂዎች ሲደመሰሱ አመራሮቻቸውም ጨምሮ 5 ታጣቂዎች መማረካቸው ተገልጿል። ክፍለ ጦሩ ባደረገው የተጠናከረ የአሰሳ እርምጃ የሽብር ቡድኑ ለጥፋት ይጠቀምባቸው የነበሩ 5 ሙሉ ትጥቅ፣ 310 የክላሽ ጥይቶች፣ 2 የጭስ ቦምብ፣ 15 የጥይት መጋዘንና በርካታ ወታደራዊ ንብረቶች ሲማረኩ ካራካይ በተባለ ቦታ በተደረገው ውጊያ ላይም በርካታ የሽብር ቡድኑ አባላት ሙትና ቁስለኛ ሆነዋል ነው የተባለው። 63,466 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። በሶስት ዙር በተከናወነው ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1019 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገልጿል። ከነዚህ ውስጥ 1016ቱ ወንዶች፣ 3 ዕድሜያቸው ከ18 ዓመታት በታች የሆኑ ታዳጊዎች መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 63,466 ኢትዮጵያውያን መመለሳቸው ታውቋል። የተከበራችሁ የዞብል ሚዲያ ቤተሰቦች የዕለቱ መረጃዎች እነዚህን ይመስሉ ነበር። ዩቲዩባችንን like፣ subscribe እንዲሁም comment ያድርጉ። እናመሰግናለን።